ለተሰንበት ዝግጅታችን እሁድን በኢቢኤስ እንደቀጠለ ነው የሚገኘው። በዝግጅቶቻችንም ዘና ያላችሁ እንደሆን በመተማመን ወደ ቀጣዩ ፕሮግራማችን እንተላለፋለን።
አጠር ያለ የተቀነጨበ ቲያትር የምናይበት ሰዓት ላይ ደርሰናል። እንግዲህ ከተማችን ላይ የተለያዩ የኪነ ጥበብ ምሽቶች ይካሄዳሉ። ከነዛ መሀል ከአንዱ የተገኘ ነው። ቀጥሎ ደግሞ በደንብ እንጨዋወታለን።
ከእነሱ ጋር እንጫወታለን።
አዎ፣ አጠር ያለውን ግን ተመልክተን እንመለሳለን።
መልካም ጊዜ ሁላችሁ።
ጉድ እኮ ነው። እንደዚህ በቁጣና በረብሻ እንዴት ነው የምትግባቡት? እንዴትስ ትስማማላችሁ?
በህግ በሉልኝ ዳኛ፣ እንግዲህ በህግ ብያለሁ። ድንበሬን ክብሬን ከተጋፋ ይተውኝ ተናግሬያለሁ። አይደለም ከዘሬ ቀርቶ ከመሰል ተጓደኞቹ ይበልጡን የሚፈለግ ከዘር ሁሉ በላጩ የእሱ ተከታይ እንጂ ከሱ የሚሻል ሳይገኝ እንዴት ቢደፍረኝ ነው ጎበዝ እንዲህ የሚናገር? ከጥንቱም ከጠዋቱ ቀድሜ የተገኘው ባዕዳን የእህል ዘር ሁሉ ተሰዶ የተቀበልኩ እያለው የዘሩ ጌታ እያለው የእህል ደሴቱ፣ ኧረ እንደምን ተናንቀን ነው ታሪኩን ሁሉ የሳቱ።
ምን ትላለህ ጎበዝ?
ምን ልመልስ አባቴ? ትዕቢት ወጥሮ ትፊቴ ሁኖለት እድል ገጠመኝ። ከእህል ዘር ቀድሞ ቢገኝ ከእርሱ ቀድሞ ያለፉ በዘመን አዙሪት የከነፉ እርሱን የተቀበሉ ቤታችን ቤትህ እያሉ አክብሮ እንዳላኖሩ ተዳቅሎ እንዳልጎመሩ እኔ እንደ ሕፃን ልጅ የጤናም አይደል ይሄ የከፋ መርገምት ነው እንጂ። ሀቻምና ሰብሉ ጠፍቶበት በረዶ መዓት ዘንቦበት ያለኝን የጥቁር ጤፍ ዘር ሰጥቼው ነበር ያቅሜ። ጎተራ ከተረፈችው ሙታጭ ነጭ ቀላቅሎ የዘራው ድቅል ዘር ፍሬ ሰርገኛ ሆኖ በቅሎ ነፍሱን እንዳዳነችው ዘንግቶ እንዲህ ሲወበራ ምን ልመልስ አባቴ? ኧረ ከቶ ምን ላውራ?
አባቴ ከጥንትም ከመሰረቱ ዶሴው ድርና ማጉ ሲበተን ምርጥ ዘር ከተራው ዘር ጋር ተዳቅሎ አያውቅም በራብ ቢፈተን። አላህ ቢቆጣ በሀገሬው በረዶ ቢፈጀው ሰብሉን ጥንትም ወግ ነው መደገፍ ሁሉም የየበኩሉን። ታዲያ ቀን ሲጎድል እየጠበቁ ታላቅነቴን እየናቁ እንደምንም እንደማንም መናኛ ሁሉ ተስማምተው ማያቅ በዘመኑ ተስማምተው እንኳን አንድ ቀን ማያቅ በዘመኑ ወንድማማቾች ነን ማለቱ ከጉፋያ ጋር በሙሉ ኧረ ነውር ነው፣ ኧረ ነውር ነው አባቴ። ምርጥ ዘር ምርጥ ዘር ምርጥ ነው ወንድሙ።
ምን ምላሽ ይኖር ይሆን ጎበዝ?
ባይገባው እንጂ ርህቱ ቢጠፋው እንጂ እውነቱ ቢታወር እንጂ ልቦና እንዲህ ለማለት ባልቀና የአንዱ እኮ ብርታት ለአንዱ ነበረ የሚሆነው ማገር። እንደው ምንም እንኳን ዘሩን ቆጥረ ብትንቀው ወንድምነቱን ብትፍቀው አንድ ዝናብ ለጠጣ አንድ አፈር ላይ ለጸደቀ ከወንድም ሌላ ስያሜ ምን ይኖር ይሆን? የረቀቀ
እንግዲያስ
አባቴ እኩለን ስለው እበልጣለሁ ካለኝ ባዶ ስልቻ ታቅፎ ገለባነቱን ካሳየ የሐሳቤን ሐቀኝነትና ልቀት ከተረዱ እኔ ምንም እምለው የለኝ። እንግዲያው እርሶ ይፍረዱ።
ማሰሪያ ምንድን ነው?
ለማኛ ዘሬ ለዋልኩት ከባድ ውለታ በልዩ ጎተራ እንዲያዝ ይሰጠኝ ከልዩ ቦታ። እንደ አዲስ አውድማ ተመርቼ እንድጎመራ በስቼ እንዳብብ ፈክቼ ከላይ ሆኜ ለማቀፉ እኩል ነን ማለቱን ይረፉ።
አባቴ አሁን በቀደም ለታ ውሃ ማጣቱን አይቼ አዝኜ ልቤ ተከፍቶ ፈላ ያለ ውሃ ባጠጣው ጥማቱ ጠንቶ እንዳይገለው ይታየው እንግዲህ አባቴ ባጎረስኩ እጄን ተነከስኩ፣ እጸድቅ ብዬ ባደረግኩኝ ይኸው ስንት ቀን ተወቀስኩ። አባቴ የቀኔ መዘንበል ነውና እንዲህ አደረገኝ። ይሄ ሁሉ ያስወራብኝ። እንደ መሻቴ ይሁን በሉና መሻቴን ይፈጽሙልኝ። በቃ የሆነው ቃሌ።
ታዲያ ለተጠማው ሁሉ ፈላ ያለ ውሃ እያጠጣህ እንዴት ነው የሚሆን ጎበዝ?
እውነት ነው አባቴ፣ እውነት ነው። ወትሮም የትልቅ ሰው ልጅ ትልቅነትን ያውቃል ምንም ዘመኑ ቢያረጅ።
በሉ እስኪ ማጠቃለያችሁን በሏ።
ታቻምና ድርቅ ሲያምሰው ከርሞ በስቃይ አቅማችን ደክሞ አንድነታችን ፍጹም ሳይላላ የመለያየት ክፉ ጥላ ሳይጠላ በጽናት ጥርሳችንን ነክሰን ጠዋት ማታ እየተላቀስን በረከት ለምነን ነበር። እዝነቱንም ከጅለን ነበር። ጸሎታችን ምላሽ ሲጭር መሬታችን ሲለመልም ጥጋብ ክፉ ጥጋብ ክፉ ዘነጋ ነው ትላንታችን። ዘሬ ማኛ ያንተ ጥቁር ስንባባል ስር ስንቆጥር ለመቃቃር አምላክ ደግሞ ተቆጥቶ የግፍ መዓቱን አምጥቶ የምንመርጠው ዘር ቀርቶ የምንበላው እንዳያሰጣን እሰጋለሁ። ዳግም ለቅሶ ዳግም መከራ እንዳያገኘን እሰጋለሁ።
ልክ ብለሃል አባቴ። መፈቃቀሩ፣ መዋደዱ፣ መከባበሩ ነው የሚበጅ። እኔ በልጥ እኔ ሻል ትዕቢት በጅምላ ነው የሚያስፈጀን። አባቴ መቼም እርሶ እንደ ሀገር ሽማግሌነቶ እንደ ባህል መሰረታችን ያጠፋን ቀጥተው ወቅሰው ይመለስ አንድነታችን። በዛ ላይ አባቴ ከዚህ ውጪ የምለው የለኝ። ካጠፋው ይፍረዱብኝ፣ ስልቻ ማሬን አስገባል።
ምን ያደርጋል ምን ያደርጋል ድርሳን የቃላት ደምግባት ፊደል ያገዘፈው ምን ያደርጋል ልሳን። እሱን ተወውና ጫንቃዬን ተመልከት፣ ገላዬን አስሰው፣ ያለምንም ቃላት ያለምንም ፊደል ሀያሌ ህመሜን ይናገራል ሰው የሚል ትርክት አልፎ አዲስ ጀንበር ወጣች። እነሆ ሌት ነጋ፣ ጎህ ቀደደ ሰማይ ወጋገን ተጠጋ። መርፌው ክሩን ሲያስስ ቁልፍ ወደ ጋን ሄደ አጋሩን ፍለጋ። ገበሬው በፊናው በአምላኩ ቸርነት ተስፋ ተሰንቆ ማሳውን ይዘራል ክረምቱን ጠብቆ። ታዲያ ይህንን ዘር ይህንን ለም አፈር ሰማይ ካላገዘው መሬት ሳለ ነው ውርጭ የሚያበልዘው። የሰው ሰውነቱ የብዝህነት ህብር የመንጋ አብሮ ኑሮ አልባሌ ቁርሾ ልዩነትን ሽሮ ማቅናት መካባብሮ የአንድነት ጉልበት በንቦች ጥራዝ ውስጥ በግልጽ ይተረካል። ድልና ከፍታም በጉንዳኖች ስኬት እምርታው ይለካል። እንዲያ ነው ውርጩ ሳይበግረው የሚያጤዘው ማልዶ ከሞፈር ቀንበር ጋር ጎንዮሽ ተጠምዶ ሰፊ ማሳ እንደሚያርስ ሁለት ወይፈን በሬ እልፍ አዝመራ እንደሚያጭድ የሶስት ቤት ገበሬ የአራት ሴቶች ህብረት ጤፍ እየሰፈረ ገብስ እንደሚለቅም እንዲያ ነው የሚለካው የወል ጥምረት አቅም። ተጓዳኙን ይሻል ተጓዳኙን ይሻል ሳር ቅጠል ፍጥረቱ ምልህ ሆኖ አይኖርም ስጋ አካል አጥንቱ። መጧጧር ነው ህይወት፣ መጧጧር ነው ህይወት፣ አብሮነት ነው ዓለም። ብቻውን የሚቆም ካላህ በቀር የለም። ለዛፍ ቅርንጫፉ መሰረት ነው ግንዱ፣ ለሴት ወንድ እንዳለው ሴት አለው ለወንዱ። ለቋጥኙ እርካብ ለወንዙ ሸለቆ መቋሚያ ምርኩዙን ሲሳይ ስንቁን ኸልቆ የአዳም ዘር እንዲሁ ከግልፍቱ ብዛት ነፍሱን እንዳይጎዳት ነቢይ ሾሞ ሰጠው ለህዝቡ ረዳት። ታዲያ ይሄን ነቢይ የገዛ ወገኑ ህዝቡ እንዳይበድለው መልእክቱን ማድረሻ ቅን ሰዎች አደለው። አዎ አዎ፣ አዲስ ጀንበር ወጣች። እነሆ ሌት ነጋ፣ ጎህ ቀደደ ሰማይ፣ ወጋገን ተጠጋ። ብዙ ዘመን አልፎ አሸን ህዝቦች ታዩ። ይኸው ይኸው እንደ ዘበት ነፃነት ገበዩ። እናም ለዚህ ትውልድ ለዘር ጎጠኝነት፣ ለብሔር መንጋነት ስንት ዘመን ለፋን፣ ስንት ዘመን ለፋን፣ ተፋጨን ከስንቱ አንተን መሆን ሳንችል ህዝብ እንዲለን አንቱ። አዎ ተቧጭቀን ተቧጭቀን ደምተናል። ተሰብረን ረግጠን መንታቂም ወልደናል። ክፉ ምጣ ምጠን ተቧጭቀን ደምተናል። ተሰብረን ረግጠን መንታቂም ወልደናል። ክፉ ምጣ ምጠን ብሔር ብለን ስንጮህ ረገመን መሬቱ። አዱኛ ሳይበቃ እጣችን ይደርሳል ሰማይ ቤት ምሬቱ። እነኛ ተጓዦች ከሀገር የተገፉ ከወገን ጦር ሸሽተው መከራን እንዲያልፉ በስደት ለመኖር በምድረ ሀበሻ እውነት የሚቀበል ተገን ስለሚሻ በመልኩ የነጣ በልብ የጠየመ የምዕመኖች አጋዥ ንጉሥ ተሰየመ። አዎ የምዕመኖች አጋዥ ንጉሥ ተሰየመ። እናም ወንድም ከወንድሙ ተጋጭቶ ወንድም ከወንድሙ ጀርባ ተሰጣጥቶ ፊቱን ያዞረ ለታ ዞሮ ህመሙ ያው የራሱ ነው። ዞሮ ህመሙ ዞሮ ቁስሉ ያው የራሱ ነው። ወንድሜ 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 ወንድሜን ገሎ፣ ወንድሜ ወንድሜን ገሎ፣ ወንድሜ ወንድሜን ገሎ ሰላም ያሰበ ለታ ታሪክ ሚዛኑን ሳተ፣ እውነት በሐሰት ተረታ። ምንም እንኳ ሐሳባችሁ ቢለያይም ሐሳባችሁ ቢጋጭም ልባችሁ አንድ ነው፣ ደማችሁ አንድ ነው። ማኛ በሉት ሰርገኛ በሉት አሊያም ሁሉም መገኛው አፈር ነው። ያው መሰረቱ መቀበሪያው አፈር ነው። እኔ ይበልጥ በኩራት ወጥሮት ከሰማይ ሲባረር ሸይጣን ፎክሮ ነበረ ሊያባላን በከንቱ ስልጣን። ያኔ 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 ከመተኛው መደብ ሙሐመድን መስሎ የአልይ መጋደም በየተራራው ላይ ሕይወት መገበሩ ከአጥንትና ከደም ሐቅ ይዞ መቀጣት የወገን ስም መጉደፍ ያኛው ከገንዘቡ ይሄኛው ከጉልበት ሁሉም ያለ ስስት ገብሯል በጋራ እውነትን የሚያህል አስቀምጦ ሄዷል ከፍ ያለ ተራራ። አዎ ሐቅ እውነት። ልጆቼ እውነትን ፈልጋችሁ ፍርድ እንቀበል ብላችሁ ስልቻ ማር ሁሉን አዘጋጅታችሁ መጥታችኋልና ተባረኩ፣ ብሩክ ሁኑ። ግና ምን ልባችን ቢሸፍት ምን ሐሳባችን ቢሸፍት ወንድማማችነታችን ለግጭት፣ ወንድማማችነታችን ለሞት፣ ወንድማማችነታችን ለጸብ፣ ወንድማማችነታችን ለመገፋፋት አይሆንም። አንድ ምድር ላይ ነው የበቀልነው። አንዲት ሀገር ላይ ነው የቆምነው። በሉ ወንድም ከወንድሙ በጀግንነት ወንድም ከወንድሙ በአብሮነት ሲያያዝ ነው ሀገር የምትለማ ሀገር የምታድግ። በሉይ ተያያዙ፣ ይቅር ተባባሉ። እንዲያ ነው፣ እንዲያ ነው። በሉ አሁን ፍርዱ ተፈርዷል። አሁን ሰላም አግኝተናል።
ተደባልቀን አንድ ሆነን ተጣምረን የተጣሉትን እናስታርቃለን፣ የተለያዩትን አንድ እናደርጋለን። በሉያ በሉ እንሂድ።
እሑድን በኢቢኤስ እንደቀጠለ ነው የሚገኘው። ቀደም ሲል እንግዲህ ራኬ እንዴት ነው አጠር ያለ ቲያትር አይተን ተመልሰናል። አሪፍ ነበር ሀሳቡ፣
ጥሩ መልእክት አለው። በትክክል።
ጥሩ መልእክትም ነበረው። እንግዶቻችንም እዚህ ጋብዘናቸዋል። እስቲ ራሳችሁን አስተዋውቁና የስራ ድርሻችሁንም በዚሁ አስተዋውቁ።
እኔ ኑርልኝ ብርሃን ይባላለሁ። ሀገሬ ፕሮሞሽን አዘጋጅ ነኝ፣ የፕሮግራሙ አዘጋጅ።
ኑረዲን ነስሮ እባላለሁ። የሀገሬ ፕሮሞሽን መስራች እና አዘጋጅ፣ የቲያትሩ አዘጋጅ ማለት ነው።
በጣም ጥሩ። እንኳን ደህና መጣችሁ። እንግዲህ እሺ።
እንኳን ደህና ቆየ።
ምን አይነት ዝግጅቶች ነው የምታሰናዱት? የጥበብ ስራዎች፣ የተለያዩ ነገሮች ይካተቱበታል። ምንድን ነው የምታዘጋጁት?
በዋናነት ሀገሬ ፕሮሞሽን ሀገሬ በሚል ርዕስ በየወሩ የሚሰናዳ የስነ ጽሁፍ ፕሮግራም ነው። እዛ ላይ የተለያዩ እንግዶችን እንጋብዛለን። ተሰሚነት ያላቸው ተጽዕኖ ሊፈጥሩ ይችላሉ ብለን የምናስባቸውን ሀገራችን ላይ ያሉ ሰዎችን እንጋብዛለን። እነሱ በተለያየ በሚነሱት ሀሳቦች ላይ ለህዝቡ ትምህርት እንዲሰጡና የተለያየ ሀሳቦች እንዲያንሸራሸሩ እናደርጋለን። ከዛም በተጨማሪ የተለያዩ የግጥም ስራዎች፣ መነባንቦች፣ ወጎች እንዲሁም ልዩ ልዩ ስራዎችን እናቀርባለን። እንደዛ እያደረግን ወቅታዊ ሀሳቦችን እያነሳን በነዛ ሀሳቦች ዙሪያ ጉዳዮች እንዲንሸራሸሩ እናደርጋለን።
በእነዚህ በግጥሞች ወይም ደግሞ በወግ ወይም በቲያትር መልክ የምንሰራቸው ላይ እያንዳንዱ መልእክት ያዘሉ ናቸው የሚሆኑት ከተሰጣቸው ርዕስ ጋር ማለት ነው። የመጀመሪያው እኔም ታሪክ አለኝ የሚል የአድዋን ታሪክን የሰራ ነው። ሁለተኛው ደግሞ ሰላምና ይቅርታ በሚል የሰራ ነው። አንደኛው ይሄ ምን ያደርጋል ድርሳን የሚለው አሁን ያያችሁትን ቲያትር ዘር ላይ ያለውን ክፍፍል ያየንበት ሁኔታዎች ስለነበሩ በዛ ላይ ትልልቅ እንግዶችን ጋብዘን ነበረ።
አዎ
ሙፍቲ ሀጂ ዑመር ኢድሪስን እንዲሁም መጋቢ ሐዲስ እሸቱን በወቅቱ ዲስኩር አቅርበው ነበረ በሰላምና ይቅርታ ላይ ማለት ነው። በዚህ ዙሪያ ላይ ለመንግስትም ወይም ደግሞ ለማህበረሰባችን ምልከታ ለማድረግም ጭምር ነው። አንደኛው የሃይማኖት አባቶች ትልቅ ድርሻ አላቸው፣ ነገር ግን ተረስተዋል። እነሱ የሀገርን እንዴት ማስታረቅ ይችላሉ፣ ማህበረሰብን እንዴት ማስታረቅ ይችላሉ የሚለው ዋነኛው መነሻችን ነው። ለምን ሁሉም አንድ የሚያምነው ነገር አለ፣ የሚገዛለት አምላክ አለ። ያንን አምላክ በዘር ተከፋፈሉ አይልም፣ ወይም ደግሞ ተለያዩ አይልም። ስለዚህ እነዚህ የሃይማኖት አባቶች ደግሞ በመስጊድ እንዲሁም በቤተ ክርስቲያን፣ በፕሮቴስታንት እምነትም በሌላው እምነት ያሉትን ሰዎች አስተባብሮ እነዛን የተራራቁትን ሰዎች እስቲ ኑና እንቀራረብ ብለው አንደኛው ቢገዝጽ አንደኛው ቢገስጽ እያንዳንዳችን ወደ አንድነት የምንመለስ መስሎ ስለታየን እኛ ሰላምና ይቅርታ ብለን የሄድንበት መንገድ ይሄ ነበረ።
መቼና የት ነው የምታቀርቡት?
የምናቀርበው በወር በወር ነው። መዘጋጃ ነው የጀመርነው፣ ግን የተለያየ ቦታ ሊሆን ይችላል። እንግዲህ አላህ ካለ ከተሳካልን በተለያዩ ክፍለ ሀገራት እንሄዳለን ብለን እናስባለን። ያው መዘጋጃ ቲያትር ቤት ነው እየሰራን ያለ ነው፣ የአዲስ
አዎ፣
ያው አዲስ ዓመትን በአዲስ ተስፋ በአዲስ አመለካከት ትላንት የነበሩትን ችግሮቻችንን ጥለን ወደ አዲሱ ዓመት ለመሻገር ችግሮቻችንን ይዘን ሳይሆን ችግሮቻችንን አራግፈን ይቅርታ መባባል ካለብን ይቅርታ ተጠያይቀን በአንድነት በሰላም ሀገር የምትለዋን ኢትዮጵያችንን ብቻ ይዘን ነው መሻገር ያለብን ከነማንነታችን፣ ችግሮቻችንን ግን መፍታት አለብን በሚል የእኛም ዋናው ትልቁ ዓላማችንና ሀሳባችን መንግስትም ማህበረሰቡም ያላየውን እይታዎች ኪነ ጥበቡ ማየት ይችላል።
አበባ መዘጋጃ ቲያትር።
በዛ የተለያዩ ችግሮቻችንን እኛ አይተን መፍትሄው እኮ ይሄ ሊሆን ይችላል፣ በኪነ ጥበብ መፍትሄ ሊሰጠው ይችላል። መንግስትም ህዝቡም ትኩረት ቢያደርግበት ኪነ ጥበብ ላይ ኪነ ጥበብ ትልቅ መፍትሄ ነው። ብዙ ዓለማት ላይ ብዙ ሀገራት ላይ እጅግ በጣም ትልቅ ፋይዳዎችን ፈይዷል እና እኛም ሀገር ላይ ትኩረት አልተሰጠውም እንጂ ትኩረት ቢሰጠው ይበልጥ ትልቅ መፍትሄዎችን ማምጣት ይችላል። የእኛም ሀሳብ ያ ነው። ማህበረሰቡ ያለበትን ችግር፣ መንግስት ያለበትን ችግር እንዴት ነው ኪነ ጥበብ በምን አይነት መልኩ ለህዝቡ ማድረስ ይችላል? መፍትሄዎቹን እንዴት ማድረስ እንችላለን? እንዴት ነው ወደ ጥሩ ሀሳብ ወደ አንድነት ወደ አንድ አቋም የምንመጣበት መንገድ እንዴት ነው በሚል ነው ሀገሬ ብለን ሀገሬ ፕሮሞሽን ተብሎ ሲቋቋምም አንድ ሀገር አንድ ህዝብ ነን በሚል ነው። ስለዚህ ያልተከፋፈለ፣ በማንነት፣ በሃይማኖት፣ በቀለም፣ በዘር ያልተለያየ ወጣቶች አንድ ላይ ሆነው የሀገራቸውን ችግር ለህብረተሰቡ መፍትሄው ችግሩ ይሄ ነው፣ መፍትሄው ይሄ ነው፣ አንድ ላይ እንምከርበት፣ አንድ ላይ እንነጋገርበትና ወደ አንድነቱ እንምጣ የሚል ሀሳብ ነው። እና 2012ን ደግሞ በአዲስ ተስፋ ለመቀበል እንግዲህ ሰፊ ዝግጅቶችን እያደረግን ነው። ከወጣቱ ጋር እንደዚህ ችግሮቻችንን እያነሳን መፍትሄዎቹን እየሰጠን አብረን የምንቀጥልበትን ነገሮች እናመቻቻለን ማለት ነው።
እጅግ በጣም ጥሩ ነው። ምን ያህል ጊዜ ሆናችሁ ስራውን ከጀመራችሁ?
አሁን 2012 አዲስ ተስፋ የሚለው ፕሮግራማችን አራተኛ ነው። እስካሁን ሶስት ዙሮችን አራተኛ ስራችን።
አራተኛ ስራችሁ ነው። ሁሉ ሊበረታታ የሚገባው ትልቅ ሀሳብ ነው።
አዎ፣ ቆንጆ ሀሳብ ነው።
ከእናንተ ከወጣቶች የሚጠበቅ ነው ደግሞ።
በርቱ። አላማችሁ ደስ ይላል። ጥሩ ስራ ነው ለእኛ የሚያቀረባችሁልን። እናመሰግናለን በጣም።
እኛም እናመሰግናለን።
እናመሰግናለን። ትኩረት ሰጥታችሁ ስለጋበዛችሁን እጅግ በጣም ከልብ አድርገን እናመሰግናለን።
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 ፕሮግራማችን ይቀጥላል። አሁንም አብራችሁ ቆዩ።